ሰላም እንዴት ናችሁ? ውድ የሂላል ቲዩብ ተከታታዮች፣ ዛሬ የማሳያችሁ ለየት ያለ የእንቁላል ፍርፍር አሰራር ነው። ሲታይ አንድ አይነት ይመስላል፣ ግን ጣዕሙ በጣም ይለያያል። እኛ ከለመድነው ማለት ነው። ወደ አሰራሩ እንሄዳለን፣ ተከታተሉ። እዚህ ጋር እንደምታዩት ውሃ ጥጄ ነበር፣ አሁን ፈልቶልኛል። ውሃው ከፈላልኝ በኋላ እንቁላሉን መትቼ አዘጋጃለሁ። እናንተም እንደ ቤተሰብ ብዛት ማድረግ ትችላላችሁ። የምታዩትን እንቁላል የፈላ ውሃ ውስጥ አደርገዋለሁ። እንደዚህ በማጥለያ እያደረግኩኝ ማለት ነው። በማጥለያ የማደርግበት ምክንያት አንድ ቦታ ስብስብ እንዳይል እንዲበታተንልኝ ስለፈለግኩኝ ነው። ፍርፍር የሚለው እንደዛ ሲሆን ነው ማለት ነው። እንደምታዩት እንቁላሉ እየተቀቀለልን ነው። በደንብ በደንብ ውሃ ውስጥ ሲቆይ ነው እንደዚህ እየፈላ ማለት ነው ጠንከር የሚልልን። በደንብ ጠንካራ እንዲሆንልን በደንብ እስኪንተከተክ ድረስ እስኪፈላ ድረስ ውሃው መጠበቅ አለብን ማለት ነው። እንደዚህ እያማሰልን እንደምታዩት ውሃው በደንብ ፈልቷል። እንደዚህ በደንብ ከተንተከተከ በኋላ እናማስለዋለን። አሁን በደንብ ጠንክሮልናል። አሁን ደርሶልኛል፣ አጠለዋለሁ ማለት ነው። ውሃው በደንብ እስኪወጣ ማውጣት ከፈለጋችሁ ማውጣት ትችላላችሁ። ለስለስ እንዲል ከፈለጋችሁ ደግሞ ትንሽ ውሃው ሲቀረው መገልበጥ ትችላላችሁ ማለት ነው። አሁን አጥልዬ ጨርሻለሁ። ሽንኩርቱን ወደ ማብሰል እሄዳለሁ ማለት ነው። እዚህ ጋር የጋለ መጥበሻ አለኝ። ዘይት አደርግበታለሁ ማለት ነው። አሁን ዘይቱ ግሎልኛል። ሽንኩርቴን አደርጋለሁ። ሽንኩርቱ ከበሰለልኝ በኋላ ቲማቲም አደርጋለሁ ማለት ነው። ነጭ ሽንኩርቱን ካደረግኩኝ በኋላ አሁንም በደንብ ጠብሰዋለሁ። ትንሽ ጨውና ቆንዶ በርበሬ አደርግበታለሁ። አሁን በደንብ አቁላልቼ ጨርሻለሁ። ቅድም የቀቀልኩትን እንቁላል አደርግበታለሁ ማለት ነው። እንደዚህ በደንብ እናቀላቅለዋለን። ትንሽ ውሃውን እስኪመጥልኝ ድረስ እንደዚህ እንደምታዩት አበስለዋለሁ። አሁን ትንሽ ውሃውን መጥቶልኛል። በጣም እንዲደርቅ አልፈለግኩም፣ ለስለስ እንዲልልኝ ነው የፈለግኩት።
ትንሽ ቃሪያ አድርጌ አቀላቅለዋለሁ።